አንተ ጋር ይዘገያል መሰለኝ።
አስቀድሞ ከወንድ ጋር ይነካኩና ሴቶቹ አሁን ላይ ፕሮቴስታንቶችንም እያየው ነው። እኔ ፕሮቴስታንት ሴቶች respect አለኝ ለእናንተ። At least በሃይማኖት ባንመሳሰልም ሃይማኖታችሁን line ታስከብራላችሁ ሴቶቹ ማለት ነው። አሁን ላይ ግን እናንተ ጋርም እንደዚህ አይነት ነገር እያየው ነው። ይመጡልኛል እንደዚህ እንደዚህ የሚል text ከእናንተም ወገን ይመጣልኛል። አሁን አሁን ላይ እየመጡ ነው ከእናንተም። Take care። ምንም እንኳን ብንለያይም respect አደርጋችኋለሁ ሴቶቹን ከኛ ይልቅ የፕሮቴስታንት ሴቶችን በእንደዚህ አይነት ነገር ላይ የተወሰነ ጥንቁቅ ናቸው። እንደኛዎቹ ዝርክርክ አይደሉም። በቀን በትንሹ አምስት ሴት ይመጣል ለኛ። አትምጡብኝ፣ አልፈልግም። እንደዚህ አይነት እንትን መስጠት by the way በጣም እየደበረኝ ነው ማናገራችሁ ራሱ በጣም እየደበረኝ ማለት ነው፣ ቋቅ እያለኝ። በግልጽ መጽሐፍ ቅዱስ ይህን ያወግዘዋል። ቄዳር ተጠምቀሽ እስካልተመለስሽ ድረስ በእነዚህ አይነት ልምምድ ውስጥ ያላችሁ ከክርስትናው እንደወጣችሁ ቁጠሩት። Anyways ዲናር።
ምን እያልክ ነው አንተ? ርዕሱ ምንድን ነው አልኩህ እኮ።
ሜሬም እና ማርያም አንድ ናቸው።
ርዕሱ የአንተ ግንዛቤ ነው።
ያንተን አስረዳኝ።
የኔ ማርያም ነው። የእናንተ ነው ሜሪያም?
ማርያም እህት አላት? I mean ሜሬም የማነሽ ልጅ? Sorry።
የማን ነው ይላል። ከቁርአን ላይ አየክ?
አየውኝና የአሮን እህት ነች ይለኛል። የአሮን እህትን ደግሞ ሳያት ቅድስት ድንግል ማርያም
የማን ነው የማን ነው የሚልክ? የማን ነው ያልክ?
የአሮን እህት ይላል። የአሮን እህት።
ያ
የአሮን እህት።
የቱ ሃሩን ነው ደግሞ? ሃሩን ከአደም ጀምሮ የቱ ሃሩን ነው?
ቀዩ፣ ጠየም ያለው፣ ጠቆር ያለው፣ ወፈር ያለው፣ ቀላ ያለው።
እና ለምንድን ነው ያነሳከው?
ይሄ ያንኛው አሮን የነበረበትና ኢሳ የነበሩበት ኢየሱስ የነበሩበት አንድ ስላልሆነ፣ ስለዚህ እችኛዋን ማርያም አናቃትም፣ እናንተ ማርያም የኢሳ እናት ነች የምትሉንን እያልናችሁ ነው። ኡስታዝ ከሆነ ስጠው፣
እኔ የምለው
ኡስታዝ ከሆነ ስጠው ምክር ከሚሰጥ።
ምኑን?
የሚያውቅ ከሆነ ስጠው።
እኔ የምለው
መሞገት የሚችል ከሆነ።
ማይስ ዝም ብሎ የማየውን ሰው አስገብተህ ዝም ብለህ እንደ አዋቂ እዚህ ላይ ሰው እንትን ከምታደርግ ስንት ሰው እያጋበዘክ ነው። ለምን የተጋበዝከውን ቦታ አትሄድም አንተ?
ጥራቸው። አንተ ማይሆን ሰው መሆንህን ስለነገርከን ቅድሚያ እናመሰግናለን። ዲናር፣ እኔ የምትሆን ሰው መስለህ ነው፣ ማትሆን ሰው ነህ ማለት ነው አንተ።
አዎ፣ እኔ ለምሳሌ እኔ እውቀት የለኝም፣ እናም እውቀት የለኝም እና ሌላ እውቀት ያሉት ያንተን እየጠየቁክ ነው፣ እየጠሩክ ነው። እነሱን ሸሽተህ እዚህ ተቀምጠህ እንደኔ አይነት ምንም ማቅ ሰው አስገብተህ በቃ።
ዲናር፣ እፎ ይባላሉ። አታቀኝም? ኡስታዞች ከኔ ጋር መወያየት አይደለም ሲያዩኝ እላያቸው ላይ ፖፖ ይላሉ። Anyways ጥራቸው የፈለግከውን ኡስታዝ።
መልስ የለኝም፣ ግን ጥያቄ አለኝ።
የፈለግከውን ኡስታዝ ጥራው።
ማይ እኔ ራሴ መልስ የለኝም። መልስ ለመመለስ አልችልም፣ ግን ብዙ ጥያቄ አለኝ እኔ ራሴ።
ምንድን ነው ጥያቄ? ምንም እንትን guest እየከፈተልኝ ያለ ምንድን ነው ጥያቄ? ምንም መልስ የለህም፣ ግን ጥያቄ ብዙ አለ። ለምን እንደሆነ ታውቃለህ ዲናር?
ገና በልጅነታችሁ ጭንቅላታችሁን በጥያቄ ሞሉትና የራሳችሁን አስተምሮ አታውቁም።
አይ
ኡስታዞቻችሁ ደግሞ አዳምጥ።
Bible ኡ ታምናለህ?
አዳምጣ። ነብይህም ያምናል። እንኳን እኔ ነብይህና አንተ የምታምነው አላህም ያምናል በ Bible ኡ።
አዎ ማወቅ ነው እንጂ የመጣሁት ማስተማር አይደለሁም ማለት ነው።
ቆይ።
ለማስተማር ሳይሆን አንተ አዋቂ ስለሆንክ።
እሺ አንዴ አንዴ።
አ?
እናንተን እንዴት ነው መሰለህ የሚያሳድጓችሁ? በጥያቄ ምልክት ያሳድጓችኋል።
አ? ምን አልክ?
አዳምጣ አንዴ ቆይ።
ስለ እኔ ብናወራ አይሻልም? ስለ እኔ እና ስለ አንተ ብናወራ፣ ይኸውልህ፣ ስለ እኔ እና ስለ አንተ ነው የምናወራ እንጂ ኡስታዞቹ ጋር አውራ እንጂ እኔ ጋር ስለ ኡስታዞቹ አታውራ። እኔ የራሴን ጥያቄ ነው አለኝ።
አንተ እኮ ነው የጀመርከው።
ከኡስታዞቹ ስለ ኡስታዞቹ ከኡስታዞቹ ጋር ነው የምታወራ።
አንተ ነው የጀመርከው። ሯጭ ኡስታዞችህን እፎይ የሚፈራ መስሎህ ኡስታዞችህ ምናምን አልክ። ለእያንዳንዳቸው ኡስታዞች ጥሪ እንዳቀረብኩላቸው ካላወቅ ቪዲዮዎችን ገብተህ ማየት ነው። ያስጠፏቸውንም ጭምር መጠየቅ ነው። እያንዳንድ እዚህ የሚቀጥፉትና በአረብኛ የሚደበቁት እኔ ጋር እንደማይደበቁ ስለሚያውቁ ያላቸው አማራጭ ከእሱ ጋር እንወያይም እሱ እንዲያጣጥልብናል ብለው ያመልጣሉ። ለምን? ትናንትና የተጻፈ አረብኛ ያነብና ምንም አያውቁ ሴቶችን ይፎግራሉ።
አይሰማም ንግግርህ። አይሰማኝም።
ውዱ አድርግ፣ ውዱ አድርግ፣ ውዱ አድርግ። ጆሮ ውስጥ ሴጣን ሸንቶ ከሆነ በደንብ ይሰማል። እኔስ ትናንትና የተጻፈ ያመጣና እንደ አረብኛ ጽሁፍ የሆነ ነገር ያነብና ይኸው ተመለሰ ተመለሰ። ሰው የሚመግተው የለም። እስልምና ያለ ውሸት መቆም የሚችል ሃይማኖት ስላልሆነ እንተዋወቃለን ከኔ ጋር። ሰው ቤታቸውን ዘግተው እንደማጨብጨብና ምንም አያውቁትን እንደማጭበርበር ከአራትና ከአምስተኛ ክፍል ያላለፉ ሴቶችን እንደመፎገር እኔ ፊት አይሰራም። ያ ከዛ የሆነ አረብኛም ብለህ መለስኩ ብለህ እንደመሸወድ እኔ ፊት አይሰራም። ለዛም ነው እፎ የተሳደበ ብለህ እንዲሁ አፋቸውን ሲከፍቱ ይውላሉ፣ ቤታቸውን ከፍተው ይሳደቡ ይውላሉ እንጂ አዳምጥ፣ እኔ ፊት ያን አያደርጉትም።
እስኪ ኢየሱስ ማን ነው? እስኪ ስለ ኢየሱስ አስተምረን።
በመረጃ ስለመሞግታቸው ደግሞ ምንም ቢጮሁ ምንም አያመጡም። ኢየሱስ ማን ነው ያልከው? ኢየሱስ ማለት ያላህ መንፈስና ቃሉ ማለት ነው። ሰው ምንድነው እሱ?
Bro
አላህ ያለ ኢየሱስ ዲዳ ነው። አላህ ያለ ኢየሱስ መንፈስ የለውም፣ ህይወት የለውም ማለት ነው።
አስተምረኝ እስኪ ስለ ኢየሱስ። ኢየሱስ ማን ነው?
መረጃ ልስጥህ? ኢየሱስ ማለት እንደ ቁርአንህ ያላህ ቃልና መንፈሱ ነው። መንፈሱ ህይወቱ ከሆነ አላህ ያለ ህይወቱ ሙት ነው። ስለዚህ ያለ ኢየሱስ አላህ ሙት ነው። ያለ ኢየሱስ አላህ ዲዳ ነው ቃሉ ስለሆነ ክፈትለት። ሱረቱ ኒሳ አያ 176ን ክፈትለት። Okay፣ 71 ላይ፣ 171 ላይ ዝቅ አድርገው። Okay፣ እንደዚህ ላለው ለው እናንተ የመጽሐፉ ሰዎች ሆይ አንብብ፣ ይቅራ።
አላህ ያለው ኢየሱስ ምንድን አያድንም?
እናንተ ላንብብልህ? ላንብብልህ። ኢየሱስ ያላህ ህይወቱና ቃሉ ነው። አንድ አካል ያለ ህይወት ሙት ነው። ስለዚህ አላህ ያለ ህይወቱ ሙት ይሆናል ማለት ነው። አላህ ያለ ቃሉ ዲዳ ይሆናል። ስለዚህ የአላህ ቃል ማን ነው? ኢየሱስ ነው።
በየሃይማኖታቸው በአላህም ላይ እምነቱን
እንደ ቁርአን አስተምሮ ላንብብልህ፣ ይኸው ላንብብልህ፣ አንብበው። እሺ።
ሲጀመር እኛ ኢየሱስን አልካድንም፣ ያለ ቦታውም አናስቀምጥም እንጂ ኢየሱስን አልካድንም።
ዲናር
ሲጀመር ይሄን ማወቅ አለብን።
No፣ አንብብ። አንብብ። አንብብ፣ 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 አንብብ። ኢየሱስ ያላህ ቃል ነው አይደለም?
ይሄ እና አንብባ ማርያም የማርያም ልጅ የአላህ መልእክተኛ ወደ ማርያም የወረደው ቃሉ ነው። እንደው ምን እያለ እስኪ አንብብ እስኪ አንተ ራሱ በጭንቅላት እስኪ ጽሁፈቱን ተውና በትኩረት አስበው፣ አንብበው በትኩረት ጽሁፈቱን ዝም ብለህ አይን አይኑን አትይ።
እሺ እንደዚህ ይላል።
ምን እያለ ነው ይሄ ራሱ?
እንደዚህ ይላል።
እንደዚህ ይላል። አይ እንዴት?
እንደዚህ ይላል። እናንተ የመጽሐፉ ሰዎች ወይ፣ የመጽሐፉ ሰዎች እነማን ናቸው?
መጽሐፍ ሰዎች እና ኦሪትና እንትን ያሉት ለነሱ ነው።
Okay፣ የመጽሐፍ ሰዎቹን ነበር የጠየኩ ነው ወይስ እናንተ የመጽሐፍ ሰዎች ሆይ በሃይማኖታችሁ አታጋሩ፣ በአላህም ላይ እውነትን እንጂ አትናገሩ። ልብ በል፣ በአላህም ላይ እውነትን እንጂ አትናገሩ። አልመሲ ኢሳ፣ አልመሲ ማለት ምን ማለት ነው?
አልመሲ ማለት አዳኝ ማለት ነው።
Thank you፣ አዳኝ ማለት ነው። አዳኙ ኢሳ አለ የመሬም ልጅ የአላህ መልእክተኛ ወደ መሬም የጣለው ወደ መሬምም ያወረደው የሚለው የጣለው ነው።
ማን ነው የጣለ?
Actually okay፣ ያወረደው ቃሉ ልብ በል ቃሉ
ማን ነው የወረደ? እዚህ ጋር አቁምልኝ። እዚህ ጋር አቁሙ።
ቆይ ቆይ አዳኝ የሆነው እያልከን ነው።
እዚህ ጋር አቁሙ። ማን ነው የወረደ? ማን ነው የጣለ?
ራስንም ቆይ ቆይ ያወረደው አላህ ችግር የለውም እሱ ያ አዳኝ የሆነው ቃል ነው አይደለ?
አዳኙ ማን ነው የጣለ?
ያላህ ቃል ነው አይደል? ያላህ ቃል ነው አይደል? ያላህ ቃል ነው። ስለዚህ ከመውረዱ በፊት አላህ ጋር ነበረ።
የአላህ ቃል ነው። እሱ እኮ Bible እሱ Bible ውስጥ ራሱ አለ።
ቆይ
ኢየሱስ በአፉ የተናገረው እሱ እኔ አድናለሁ ግን ለራሴ አንዳች ነገር አልችልም እሱ ራሱ ብሏል እኮ።
ቆይ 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 ዲናር ዲናር please አዳኝ ነው ብለናል።
እና አይደለም ግን በራሱ ችሎታ አይደለም።
ቆይ ቆይ ቆይ
አዳኝ ነው። አዎ ትክክል ነው።
ቆይ Please ቆይ አዳምጣ። አልመሲ ምንድን ነው? አዳኝ ነው አልከን፣ እናመሰግናለን። አዳኝ መሆኑን ካመንክ አንድ ሂደት ነው።
አዳኝ ነው።
ሁለተኛ ደግሞ ቃል ያላ ቃሉ ነው አደለ?
ቃሉ ነው። ይሁን ይሁን ቃሉ ነው። አዎ።
ሁን ኬት አመጣ?
እሱ ከፈለገ ሁን ብሎ ከፈለገ
ያወረደው ነው ወይንም ቆይ ዲናር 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 አላህ ቃል ላይ ለምን ትጨምራለህ? ቁርአን ላይ ለምን ትቀጥፍበታለህ? በምታምነው ላይ ለምን ትዋሻለህ? ገሃነም ነው የምትገባው በውሸት።
አልዋሽኩም። የአላህ ቃል ነው። ውሸት ይሄድ አልገባም።
በቃ
የአላህ ቃል ነው። የአላህ ቃል ነው።
ስለዚህ ያላህ ቃል ነው። ያንን ያላህን ቃል አውርዶት ነው አይደል? ጥሎት ነው ወይንም አውርዶት ነው አይደል? ወደ መሬም ነው የጣለው አይደለ? ወደ መሬም ጣለው አይደለ? ቃሉን።
አዎ።
Thank you። ከመጣሉ በፊት ቃሉ የት ነበር ያለው?
ቃሉ በቃ እንደኛ የተበተነ ቃል ነው። አሁን የአንተ ቃል ሳታወራ የአንተ ቃል የት ነው አለው? ለምሳሌ
ስለዚህ የአንተ ቃል ይጣላል እንዴ?
የአንተ ቃል አሁን
ቆይ ዲናር ቃልህ ይጣላል እንዴ?
የት ነው አለ? የአንተ ቃል አይደለም። የአንተ ቃል የት ነው አለው?
ይጣላል ወይ?
ይሄን መልስልኝ።
ያላህ ቃል እንደኔ ቃል ነው?
ጥያቄ ላይ ጥያቄ የለማ።
ያላህ ቃል ዲናር ዲናር
የት ነው አለ? እስኪ የአንተ ቃል የት አለ?
ያላህ ቃል እንደኔ ቃል ነው ወይ?
መጀመሪያ ለጥያቄ መልስ የለክም።
ያላህ ቃል እንደኔ ቃል ነው ወይ? Typology ውን ለይ ቅድሚያ።
ቃል ቃል ነው።
ያላህ ቃል እንደኔ ነው ማለት ነው።
ቃሉ ምንድን ነው? ይኸውልህ
ያላህ ቃል እንደኔ ቃል ነው ወይ? መልስልኝ።
ኧረ የአላህ ቃል እንደኛ መሆኑን እኔ አላውቀውም። እሱ የአላህ ቃል እንደኛ ነው ብዬም አልገምትም። እኔ አላህ መቼም ከሰው ጋር ናይም
በቃ እዛ ጋር ታቆማለህ ማለት ነው። ቆይ አንድ አይነት ካልሆነ አንድ አይነት ያልሆኑ ነገሮች በየትኛውም logic ላይ ለንጽጽር አይቀርቡም። ሰው ስላላህ ቃል ነው እያወራን ያለ ነው።
አይቀርቡም። ትክክል ነው።
ያ አንድ አይነት የማይቀርቡ ነገሮችን አቅርበህ ለምን ትጠይቀኛለህ? Anyways ስለዚህ ከመጣሉ በፊት ከአላህ ጋር ነበር አይደለ?
አንተ ብለህ ብለህ ሄደህ ከጎኑ ነበረ ልትል ነው። ቆይ
ቆይ ቆይ አዳምጣ ዲናር።
ከጎኑ ነበረ ልትል ነው አንተ ሄደህ ግን ቃል ሲባል ደግሞ መቼም ከጎን እንደማይቀደም አ?
ከመጣሉ በፊት አላህ ጋር ነው እ? ማን የምታወራው?
መጀመሪያ ያ አምናል አንተ ይህንን አንቀጾች አምናል።
ምን ነው የምትለኝ?
መጀመሪያ አንቀጹን አምናል።
በደንብ አምኛለሁኝ። ምክንያቱም ቃሉ ኢሳ ምንድን ነው እሱ?
መጀመሪያ አንቀጹን ትቀበላለህ?
አዎ ተቀበልኩት ተቀበልኩትና እንደ ቁርአኑ ቆይ
አይ አንቀጹን ትቀበላለህ? ያ ተቀብለሃል።
አዎ ተቀበልኩት።
አንቀጹን ተቀብለሃል? አ?
ምክንያቱም አዳምጣ አዳምጥ።
እና አንቀጹን ከተቀበልክ እንደተላከ መቀበል አለብህ። ያ ወደ እሷ ላኬ ነው የሚለው አንቀጹ።
እቀበላለሁ።
እንደተላከ መቀበል
ችግር የለውም ተቀብያለሁ። ችግር የለውም ተቀብያለሁ።
በቃ ከተቀበልክ ደግሞ
እሱ እንደ ቁርአኑ ቆይ ዲናር አዳምጣ።
አይ
ተቀብያለሁ።
አንድ አካል ተላከ የሚባለው ሲኖር ነው። ሳይኖር ተላከ ሊባል አይችልም። ስለዚህ አላህ ኢሳን ቢልከው፣ ቃሉን ከዛ ቢልከው ምን አድርጎታል ማለት ነው? ከአላህ ጋር አስቀድሞ ነበረ። የነበረውን ቃል ደግሞ በስጋ incarnate አድርጎ ከመርየም እንዲወለድ አደረገው ማለት ነው። ይሄ ምንም ችግር የለውም።
ይህንን እንዳለ መልሱ ከየት
So አላህ፣ ቆይ አዳምጣ፣ ቆይ አዳምጣ። አንደኛ ቃሉ ነው፣ ሁለተኛ መንፈሱ ነው። መንፈሱ ያላህ ህይወቱ ከሆነ፣ ሕያውነቱ ከሆነ፣ so ያላህ ህይወት ራሱ ማን ነው ማለት ነው? ኢሳ ነው። ለአላህ ህይወቱ ራሱ ማን ነው? ኢሳ ነው። ኢሳ ከሌለ አላህ ምንድን ነው? ሙት ይሆናል። ኢሳ ከሌለ ምን ይሆናል? ቃል አልባ ይሆንና ዲዳ ይሆናል ማለት ነው። አላህ ምን ይሆናል? ዲዳ ይሆናል ማለት ልክ ሰፈራችሁ ውስጥ እንዳለ ድድ እንደምታሰጡበት ድንጋይ ማለት ነው። መናገር መስማት እንደማይችል ይሆናል ማለት ነው። ምክንያቱም ቃሉ ስለሆነ፣ የአላህ ቃሉ ስለሆነ፣ እንደገናም ደግሞ መንፈሱም ስለሆነ፣ ከመጣሉ በፊት ደግሞ አስቀድሞ አብሮት ስላለ ሰው በዚህ በስምምነት በአንዲት ፍቃድ ተላከ ሊባል ይችላል። እንዴት ነው የተረገዘው? ከዛ በኋላ ያ የተጣለውን ቃሉን እንዴት ነው የጣለው? ወደ ምን ውስጥ ነው የጣለው? ዲናር ታውቃለህ?
ወደ እሷ ማህፀን ነው፣ እሱም በጅብሪል አማካይነት እንጂ ለራሱ አይደለም። እሱም እናም ቃሉም ቃሉ አይደለም፣ ልጁን እሱን የሆነ ቃሉ አይደለም።
አትዋሽ፣ አትዋሽ፣
ቃሉ ራሱ እሱ አይሆንም።
አትዋሽ፣
ኤግ ቃሉ አይደለም ሲጀመር ሁን አለ እንጂ እሱ አዳምጠኛ።
አትዋሽ። ዲናር ዲናር አትዋሽ።
ብዙ አወራክ፣ ብዙ አወራክ እኮ አዳም ቃሉ አይደለም።
ሁን ሚል እስኪ አሳየኝ። ሁን ሚለውን አሳየኝ።
ሁን አለ እንጂ እሱ ኤግ ሁን አለ እንጂ እሱ
ሁን ሚለውን አሳየኝ። ሁን ሚለውን አሳየኝ። አሳየኝ። እዚህ ክፍል ላይ ሁን ሚለውን።
የቃል ሲጀመር አንድ ነገር ለመፍጠር ሲፈልግ እሱ እንደውም አንድ አይደለም 1000 ኢሳን ለመፍጠር ሲፈልግ ከፈለገ ሁን ይላል እንጂ እሱ ቃሉ እንኳን ይሁን የሚለው እንኳን ሄዶ አይሆንም።
ሁን የሚል አሳየኝ።
ሁን ነው እሱ።
አዎ፣ ቆይ ዝም በል። አንደኛ ኢሳ ተፈጥሮ አይደለም፣ የተፈጠረ አይደለም። ኢሳ ሁን የሚለውን እዚህ ክፍል ላይ አሳየኝ እያልኩ ነው። ቃሉ ተፈጥሯል እያልከኝ ነው። ያላ መንፈሱ ተፈጥሯል እያልከኝ ነው። ኢሳ ቃሉና መንፈሱ ነው ካለ ስለ ስጋው ከሆነ የምታወራው okay፣ ስጋው ተፈጥሮ ሊሆን ይችላል። ያ ከሜሬም የነሳው ስጋ ተፈጥሮ ሊሆን ይችላል። እኔ እያልኩ ያለው ቃሉና መንፈሱ ተፈጥሯል ይላል። አላህ I mean ኢሳ ቃሉና መንፈሱ ከሆነ ቃሉና መንፈሱን ተፈጥሯል የሚል የለም። ስጋው ተፈጥሯል ወይ? Okay፣ ስጋው ሊፈጠር ይችላል። ያንን የተፈጠረውን ስጋ ተዋህዶታል።
መንፈሱ የቱ ነው? መንፈሱ የቱ ነው? ስጋው የቱ ነው?
ያው አንብበው። ምንድን ነው የሚለው? ምንድን ነው የሚለው?
የቱ ጋር?
አልመሲ ኢሳ የመርየም ልጅ ያላህ መልእክተኛ የመሬም መሬምም ያወረደው
የማን መልእክተኛ ነው? የማን መልእክተኛ ነው ያለው?
ያወረደው ቃሉ። ቆይ አዳምጣ። መንፈሱ የቱ ጋር ነው ስላልከኝ ላሳየህ።
አንተ ዝም ብለህ
ቃሉ አዳምጥ።
የማን መልእክተኛ ነው?
መንፈሱ ሚል የለም።
አንቀጹን
ቆይ መንፈሱ ሚል የለም ስላልክ ላሳይህ። አልመሲ ኢሳ የመሬም ልጅ ያላህ መልእክተኛ ወደ መሬምም ያወረደው ቃሉ ከእርሱም የሆነ መንፈሱ ነው።
አይ
የማን መንፈስ ነው ኢሳ? የማን መንፈስ ነው? የማን መንፈስ ነው?
የቃሉ መንፈስ ነው። እዚህ ጋር የቃሉ መንፈስ ነው። አይ
Okay፣ ቃሉ person ነው እያልከኝ ነው? ቃሉ ራሱን ችሎም person ነው እያልከኝ ነው?
የቃሉ መንፈስ ነው።
ቃሉ መንፈስ አለው?
የቃሉ መንፈስ ነው እንጂ ኢሳ መንፈስ አይደለም። ሲጀመር ከእናንተ ጋር ራሱ አይገጨም።
ከእርሱ እርሱ የተባለው ማን ነው?
መንፈስ ስትል መንፈስ ሌላ አካል ነው። እናንተ አስተምሮ በእናንተ አስተምሮ ራሱ ከእናንተ ጋር አይገጨም። ኢሳን ዛሬ ተነስተ መንፈስ ስትል አ?
እርሱ የተባለው ማን ነው? እርሱ የተባለው ማን ነው? ቁርአንህ እኮ ነው ግራ የተጋባው።
እንዴት?
እርሱ የተባለው ማን ነው?
እርሱ የቱ ጋር?
አዝግና አንተ አሁን አንብበህ ነው የቱ ጋር ትለኛለህ? አሳየው በጣት ቆስጠንጢኖስ።
አሁን አንተ ጥያቄ መልስልኝ። ጥያቄ አለኝ አልኩ።
ምንድን ነው ጥያቄ?
አይቴ እንደውም የእኛ ኡስታዞች ጥያቄ ከጠየቁ ጥያቄ እንጂ
ኔትወርኬ እየሰራ አልመሰለኝም። ደስታ
ትንሽ ይዘገያል መሰለኝ አንተ ጋር።
Guest ም እየከፈተልኝ አይደለም።
አዳምጠኝ አንዴ። የእኛ ኡስታዞች
እስቲ ሁላችሁም copy link Tap አድርጉ እስቲ አንዴ።
እየሰማህ ነው?
ኔትወርክ እያስቸገረው ነው ወንድማችን።
እፎይ።
እየሰማው ነው።
የእኛ ኡስታዞች አይተህ እንደሆነ እንደሆንክ ያው ጥያቄ ከተጠየቁ ጥያቄ እንጂ
አልሰማም፣ እየሰማሁ ነው።
ግን እየዘገየ ነው ኔትወርክ።
መልስ እንጂ ጥያቄ ይዞ ሰውን አይጠብቁም። እውቀት ካለ ወይም ብሎ እዚህ ሚዲያ ላይ የሚቀመጡት ጥያቄ ሰው ከጠየቀ መልስ እንጂ ጥያቄ ይዞ አይቀመጡም። እኔ ጥያቄ ነው ይዤልህ የመጣሁት አልኩ መጀመሪያ ሲጀመር። አንተ ደግሞ የተዘጋጀበትን እንትን ብለህ ነው የተቀመጥከው። መጀመሪያ አንተ እውቀት ካለ ለጥያቄ ነው እንጂ የምትቀመጠው የምትጠየቀውም ለመመለስ እንጂ ሰው ለመጠየቅ ሰው ሚዲያ ከፍቶ አይቀመጥም።
እና ምን ሆነ?
ዲናር እያሳየ ነው።
አታልቅስ፣ አይዞህ።
ጠይቁን ብሎ ነው እንጂ ሰው አ? ምን መሰለህ፣ አሁን እስኪ ሌላ ነገር ተውና የኢሳን ድርሻ እስኪ አስተምርኝ። ኢሳ ማን ነው? እስኪ ምንድን ነው እሱ? እቺን ብቻ ነው ብዙ
ኢሳን ጠየከኝ እኮ። ሁለተኛ ጥያቄ ነው። ዲናር ረስተው ይሆናል እንጂ
ምን
ኢሳ ማን ነው አልከኝ።
ማን አልከኝ?
ኢሳ ማን ነው ስትለኝ እንደ ቁርአን አስተምሮ ኢሳ ያላህ ቃልና መንፈሱ ነው እያስተማሩ
ከቁርአን አይደለም ከ Bible ነው እንጂ በቁርአን አታምንም። በቁርአን አላልኩም እኔ ከ Bible ነው እንጂ በቁርአን አታምንም። ስለማታምን ከቁርአን አትጥራ። የምትመልስልኝ ከአንተ ከ Bible ነው።
ያንተን ኢሳ አናውቅማ። ኢሳን አናውቀውማ እኛ ኢሳን ስለማናውቀው ኢሳ ማን ነው ብለህ አትጠይቀኛ።
እሺ፣ በ Bible ታምናለህ?
100%።
አይ ዮሐንስ 14 እስከ 16 ያለው እዛ ላይ ያለውን አንቀጾችን አታምንበትም?
ከአንድም ጀምሬ በደንብ አምንበታለሁ።
አይ በዛ በዛ አማካኝነት ከ14
ያውም ዮሐንስ 14 በዮሐንስ ወንጌል ምዕራፍ 14 ታምንበታለህ? ኢየሱስ እንደተናገረ
እስኪ ያ መልእክቱ ምንድን ነው?
እሱን ክፍል ኢየሱስ እንደተናገረ ታምናለህ?
አዎ፣ ኢየሱስ የተናገረው ምን ይላል? የእሱ ቃል ሌላ ሰው አገላለጽ እንትን የለም እዛ ላይ።
Thank you። ታምናለህ ማለት ነው ኢየሱስ እንደተናገረ እሱን ክፍል አይደለ?
አምናለሁ። አንዳ ሲጀመር እንዳለ እንጂ ተፈብሮ እንትን ተደበላልቋል እንጂ ሙሉ በሙሉ እንትን አይደለም ማለት አይደለም።
ዋይ ዲናር እንስማማ። ዮሐንስ ወንጌል ምዕራፍ 14ን ኢየሱስ ማንም ራሱ ብቻ የተናገረው ነው ታምንበታለህ። እሱ የኢየሱስ ክርስቶስ ንግግር ነው ብለህ።
አዎ፣ የእሱ ንግግር እዛ ውስጥ ያለውን አምንበታለሁ።
Thank you።
በትክክል።
እሺ ላሳያችሁ። እሺ mute አድርግና አዳምጣ እንዴ። ከቁጥር 1 ጀምራ አድርግልኝ። ዮሐንስ ወንጌል ምዕራፍ 14ን እንደዚህ ይላል ኢየሱስ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ እስልምናን እንዴት እንደሚያፈርሰው ይሄ ምዕራፍ ላሳያችሁ። እሺ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ አለ። ምን አትበሉ? ልባችሁ አይታወክ። በማን እመኑ? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። አንድ ፍጡር ተነስቶ ራሱን ቆይ አዳምጥ፣ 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 mute አድርግና አዳምጥ።
በእሱ እናምናለን።
ፈጣሪ ጋር እኩል ቁጭ አድርጎ በእኔና በፈጣሪ እመኑ ሊል አይችልም ማለት ነው። ሙሐመድ እንደዛ ይላል። ራሱን ከአላህ ጋር ቁጭ አድርጎ በእኔና በአላህ እመኑ ይላል። Okay፣ በአባቴ ቤት አለ፣ በአባቴ ቤት ብዙ መኖሪያ አለ። Okay፣ በአባቴ ቤት ምን አለ? ብዙ መኖሪያ አለ። እንዲያስ ባይሆን ባልኋችሁ ነበር፣ ስፍራን አዘጋጅላችሁ ዘንድ እሄዳለሁና። በማን ቤት አለ? በአባቴ ቤት ብዙ መኖሪያ አለ። Which is ኢየሱስ ምን እያለ ነው? ወደ አብ ሄዳለሁ እያለ ነው። አብ ማለት አባት ማለት ነው አይደል? ይሄ የኢየሱስ ንግግር ነው ብሎ ነው የሚያምነው ወንድማችን ዲናር። ይሄ ያልተበረዘ ትክክለኛ የኢየሱስ ንግግር ነው፣ አምንበታለሁ በዚህ ንግግር ብሎ ነው የሚያምነው።
የእሱ ንግግር ነው። አጨርስ ጭረስልና እስከ 10 ጭረስልና አንቀጹ ምንድን ነው?
ቆይ ቆይ ጨርስላለሁ። እያንዳንዱን እየበተንኩልህ እሄዳለሁ። ስለዚህ ኢየሱስ ብሎ ሲጠራ ቁርአንን ያፈርሰዋል፣ ሙሐመድን ሐሰተኛ ያደርገዋል።
አላህ የማንም አባት አይደለም። አባት ብሎ ያሰበው አሁን እሱ ማንን ነው? አላህን ነው። ቁርአኑ ደግሞ ምን ይላል? አላህ የማንም አባት አይደለም፣ ምክንያቱም ሚስት ስለሌለችው እና ቡምቡም ስላላደረገ፣ እንደዛ ካልሆነ አይወልድም። ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። So ሚስት ከሌለው አላህ ልጅ ሊኖረው አይችልም። ኢየሱስ ግን ምን አለ? ወደ አባቴ ሄዳለሁ አባት አለኝ እያለ ነው። ሱረቱ ሜሬም አያ 89 እስከ 93 ድረስ ለአራማን ልጅን ያዘ ወለደም አሉ። ይህ ከባድ ንግግርን ተናገሩ። ከዚህ ንግግራቸው ባይቆጠቡ ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይቀርባሉ ለአራማን ልጅ ያዘ ወለደ በማለታቸው ብሎ አላህ አባት በመባሉ ያስፈራራል፣ ይቆጣል። So አባት አይደለም አላህ።
አተንት ነው አተንት ነው፣ አንብብልኝ እንጂ አተንትን አይደለም።
ቆይ Please listen፣ አትረብሽ።
እኔ እሰጣለሁ መተንተን አላልኩም።
ስለዚህ ቆይ አዳምጥ አዳምጥ አዳምጥ።
አንብብ። አንብብ ነው አልኩት።
አዳምጥ አዳምጥ አዳምጥ። ይሄ ንግግር ትክክለኛ የኢየሱስ ንግግር ነው፣ ያልተበረዘ፣ ያልተጨመረ፣ ያልተከለሰ።
የአንተን ሀሳብ እንጂ Bible አይደለም።
Please አዳምጥ አዳምጥ። አዳም አስወጣለሁ።
የአንተን ሀሳብ እንጂ Bible እያነበብክ አይደለማ።
አዳምጥ።
ሀሳቢ
አዳምጥ፣ ቆይ አዳምጥ አዳምጥ። መንፈሱ ተረበሸ፣ ይኸውላችሁ መንፈሱ ተረበሸ። ተረጋጋ። ይሄ ክፍል ሙሉ አላህን የምክድበት ክፍል ነው፣ አምንበታለሁ ያልከው ሰው ላሳየህ ነው። ተረጋጋ። ገና መጀመርን ተረጋጋ። ይሄ ክፍል ይጠቅመኛል ብለህ ያመጣው ክፍል አላህንና ነቢይን ሐሰተኛ መሆኑን ይገልጽልሃል። እንቀጥል። ቁጥር ስንት ላይ ነበርኩ? I don't know። ቶማስም ሄጄም ስፍራ ባዘጋጀሁላችሁ እኔም ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ክርስቶስ ይመጣል። ወዴት? ወደ ሁለተኛ ይመጣና ወደ ራሱ ይወስደናል። ይህም ማድረግ የሚችል ደግሞ ፈጣሪ ብቻ ነው። ልክ ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ 1 ቁጥር 7 እና 8 ላይ ክርስቶስ ሲመጣ የወጉት ሁሉ ያዩታል እንደሚለው ማለት ነው። እንዲሁም በማቴዎስ ወንጌል ምዕራፍ 25 ላይ እነሆ ከቅዱሳት በደመና ይመጣል ይላል። የሰው ልጅ በደመና ይመጣል። አዳምጥ፣ ቆይ አዳምጥ። እንደሚመጣ ይነግረናል። ሲመጣ ጻድቃንን በቀኙ ኃጥአንን በግራው ሊያቆም ማለት ነው። እወስዳችኋለሁ። ወዴት? ወደ እኔ፣ ወደ ራሱ ይወስደናል። እንቀጥል። እንትን ላይ አድርግልኝ። Okay። ቶማስም ጌታ ሆይ፣ ቶማስም ምን አለው? ጌታ ሆይ። ጌታ የሚባል ማን ነው? ሙሐመድ ጌታ ነው። ስለዚህ ምንድን ነው? ልክ እንዳላ መሊክ አልመሊክ የሚባለው አላህ ብቻ ነው።
እሱ
ቆይ አዳምጥ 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 ቆይ። ስለዚህ ጌታም ነው እያለን ነው። ይህን ክፍል አምንበታለሁ እያለን ስለሆነ ይህ ልጅ ይህም ሙሉ ምዕራፉን አምናለሁ አለ። ኢየሱስ ጌታ ነው ብሎ ያምናል ማለት ነው። ልክ ሮሜ ምዕራፍ 10 ላይ I think ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል። So ኢየሱስ ጌታ ነው ብለህ ደግሞ አሁን መጥራት አለብህ እንድድን። ቶማስ ምን ብሎ ያምናል?
ይኸውልህ duet አድርጌ የአንተን ሀሳብ አንተ አታስተምረኝ።
ቶማስ ጌታ ሆይ ቆይ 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 ይሄንን ክፍል ሙሉ አንብቤ ሁሉንም አምንበታለሁ ብለናል።
እኔ duet አድርጌ የአንተን ሀሳብ አታስገባኝ።
ቆይ ኢየሱስ ጌታ መሆኑንም ቆይ ቆይ ይሄ ክፍል ሙሉን አምንበታለሁ የኢየሱስ ንግግር ስለሆነ ከእስልምና ጋር ይስማማል ስላልክ ይሄን ክፍል ላሳይህ ነው።
የአንተን ሀሳብ እኮ ነው አምናለሁ፣
ወደምትሄድበት አናውቅም።
ግን የአንተን ሀሳብ አልቀበልም። Bible ኡን ነው አልኩት።
ቆይ አዳምጣ አዳምጥ አዳምጥ። እሺ ሙሉን ታምናለህ፣ የእኔን ሀሳብ አትቀበልም።
እስማማለሁ፣ እቀበላለሁ። Bible ኡ ትክክል ነው፣ ግን የአንተን ሀሳብ አልቀበልም።
እሺ እኮ mute አድርጋ አዳምጥ። እሺ please አዳምጥ።
አዎ።
ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ቶማስ እንዲህ ብሎ ጠየቀው። ኢየሱስም እኔ መንገድ፣ እውነት፣ ሕይወትም ነኝ። ምንድን ነኝ አለ? መንገድ ነኝ አለ።
እዚህ ጋር
እውነት ነኝ አለ። ሕይወት። Please አዳምጥ፣ please አዳምጥ። እያንዳንዱ አንቀጽ ላይ እያፈረስኩ ነው የሚሄደው እስልምና። መንገድ ሱረቱ ፈቲያ 26 ላይ አላህ ራሱ መንገድ ጠፍቶበት ቀጥተኛው መንገድ ምራኝ ብሎ ይጸልያል። አላህ ማለት ነው። ኢየሱስ ግን ምን ይላል? እኔ ነኝ መንገዱ ይላል። አላህ ደግሞ ምን ይላል? ቀጥተኛው መንገድ ምራን ይላል። ሱረቱ ፈቲያ 26 ላይ ቁጥር 6 ማለት ነው። Okay፣ እኔ እውነት ነኝ አለ። ሐቅ የሚባለው በእስልምና አስተምሮ አላህ ብቻ ነው።
ከ99 የአላህ ስሞች ውስጥ አልሐቅ ይባላል።
የቱ ጋ ምራኝ የሚለው የቱ ጋ ነው?
ቆይ።
ምራኝ የሚለው የቱ ጋ ነው?
ክፈትለት፣ ይከፍትልሃል።
እንዲህ ይላል አላህ።
ያው ከፍትልሃለሁ። አልሐቅ የሚባለው ደግሞ ከዘጠና ዘጠኝ ስም ውስጥ የአላህ ስም ነው።
ክፈተው። ክፈተው፣ ክፈተው።
ኢየሱስ ደግሞ እኔ ነኝ ይላል እዚህ ጋር። Please አዳምጥ። ሱረት ፈቲያ ቁጥር 6 ላይ አዳምጥ።
ቀጥተኛ
ቆይ አትጩ።
ምን አይነት
ቁጥር 6፣ አንደኛው ሱራ ቁጥር 6።
አይ።
ቀጥተኛውን መንገድ ምራን። ይህንን ማን ነው የሚለው?
ምራን የሚለው ምራኝ የቱ ጋ ነው እንግዲህ? ምራን ነው እንጂ የእኛ ባሪያዎቹ ነው እንጂ እሱ ነው እንግዲህ እንደዚህ ያለ ለራሱ ነው።
ማን ነው የሚለው? ማን ነው የሚለው? ማን ነው የሚለው? ማን ነው የሚለው? ማን ነው የሚለው?
ባሪያዎቹን ነው፣ ባሪያዎቹ ነው እንጂ እሱ አይደለም። ይሄ እሱ ነው የሚገልጸው ያው እ
የታል ባሮቹ የሚለው? በል የተባልክበት የታል? አሳየኝ። እሺ።
አንደኛ እኔ ነኝ። ይኸው እኔ ነኝ። እኔ እኔ ማን ነኝ?
በል የተባልክበትን አሳየኝ።
ባሪያ እኮ ነኝ እኔ። ያ
ዲናር፣ ዲናር።
አቤት።
ቁርአን ያላህ ቃል ነው አይደለም?
የአላህ ቃል ነው።
በል የተባልክበትን የዚህ ክፍል አሳየኝ።
ቀጥተኛ
እሺ።
ይኸውና ቀጥተኛ መንገድ ምራን ነው እንጂ ምራኝ አላለም።
በል የተባልክበትን አሳየን። ቀጥተኛው መንገድ በል የተባልክበትን አሳየን።
ምን? በል የቱ ጋር ቀጥተኛ መንገድ ምራን ነው
ቁል የሚለውን አረብኛውን ላይ አድርግለት። ቁል የሚለውን አሳየኝ። አረብኛው ላይ ቁል ሳትባል በል ተብያለሁ ትለኛለህ።
ይኸው ይሄ ራሱ ይስማማል። አረብኛ አይደለም። ይሄ ራሱ ተስማማለሁ፣ ይስማማለሁ። ይሄ ራሱ አረብኛ ምን ታውቃለህ?
ስለዚህ አላህ ምን ብሎ ይላል?
አረብኛ ይሄንን ነው።
በል በቃ okay፣ እሺ ያስ ስለዚህ አላህ ምን ብሎ ይላል?
ቀጥተኛ መንገድ
ቆይ፣ አላህ ምን ብሎ ይላል? ቀጥተኛው መንገድ ምራን ብሎ ይላል። ማንን? ኢየሱስን። ኢየሱስ ምን ስለሆነ? ቀጥተኛ መንገድ፣ መንገዱ ራሱ እሱ ስለሆነ። መልስልኝ አሁን። እሺ፣ ኢየሱስ ምንድን ነው? እንደገና እውነት ነው። ከ99 የአላህ ስሞች ውስጥ አንዱ አልሐቅ ነው። ሐቅ። ያ ደግሞ ማን ነኝ ይላል ኢየሱስ? እኔ ነኝ ይላል። ሌላ ህይወት ነኝ አለ። ተፈጣሪ በቀር ህይወት ሊሆን የሚችል ማን አለ? እኔ ነኝ አለ። እሱን ደግሞ ኢየሱስ ህይወት እኔ ነኝ። ቅድም እንዳሳየው ሱረቱ ኒሳ አያ 171 ላይ የአላህ ቃሉና መንፈሱ እንደሆነው ማለት ነው። ለአላህም ህይወቱ ማን ነው? እሱም የሆነው ማለት ነው። ኢሳ በቁርአኑ አስተምሮ ኢየሱስ ይሆናል ማለት ነው። ህይወት እኔ ነኝ ስላለ ለዛ ነው በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ የሚያምንብኝ ቢሞት እንኳን ሕያው ነው፣ ሕያው የሆነ ለዘላለም አይሞትም ብሎ ይናገራል። ዮሐንስ ወንጌል ምዕራፍ 5 ላይ ከቁጥር 23 አካባቢ ሙታን እንኳን ድምፁን በመቃብር ያሉት ይሰሙታል ብሎ ይናገራል። ህይወት የሚሰጥ ሕያው ስለሆነ ማለት ነው። የሞትና የሲኦል መክፈቻዎች ስላሉት ማለት ነው። ዮሐንስ ወንጌል፣ ዮሐንስ ራእይ ምዕራፍ 1 ቁጥር 17 እስከ 18። ይሄ ሕያው የሆነ ሙታን የሚሰሙት ሱረቱ ሐጅ 26 ላይ ቁጥር 7 እና 6 ላይ ከመቃብር ድምፁን የሚሰሙት አላህ ብቻ ነው ይላል። ኢየሱስ ግን ስለ ራሱ ምን ብሏል? እኔ ነኝ ብሏል። እኔ ነኝ ብሏል። Okay፣ እንቀጥል። ቁጥር 7 ላይ፣ ቁጥር 7 ላይ
አይ
እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር አለ። አሁንም ምን አለ? ኢየሱስን ማወቅ ማለት አባቱን ማወቅ ማለት ነው። አባቱን ማወቅ ማለት ነው። በእስልምና አስተምህሮ ደግሞ አላህ የማንም አባት አይሆንም። ምክንያቱም ልጅ ሊኖረው ግድ ሚስት ስለሚያስፈልገው ሱራ 6 101 ላይ እንዳሳየዋችሁ ልጅ ካለው ደግሞ ቆይ ቆይ Please Please ቆይ please አዳምጥ።
አንዴ እዚህ ማዳመጥ ብቻ ደከመኝ። Mute ላይ አታርገኝ። ቆይ።
ልጅ ካለው ደግሞ ግዴታ ምን ይሆናል ማለት ነው?
አታርገኝ። እኔ ለማዳመጥ አይደለም የገባሁት።
ልጁ የመለኮቱ ተካፋይ ይሆናል።
Mute ላይ አታርገኝ።
ቆይ ቆይ አዳምጣ፣ አዳምጥ።
ለማዳመጥ አይደለም።
ነገርኩኝ።
ምንድን ነው ሬዲዮ ነህ እንደ አንተ?
ጠይቀኸኛል፣ አብራራልሃለሁ።
እኔም የሀሳቤን ልግለጸው። Mute ላይ አታርገኝ።
ቆይ አልጨረስኩማ፣ አልጨረስኩም። ጠይቀኸኛል። ሙሉ ክፍሉን ቆይ ቆይ፣ በእያንዳንዱ አንቀጽ ላይ እስልምናን አፈርሳለሁኝ።
የአንተ ሀሳብ ነው። Bible ኡ እንደዚህ የለም።
በዚህ ምዕራፍ እኔን ነው እኮ የጠየቅከው። ስለዚህ ኢየሱስ ምን አለ? እኔ የምታውቁ ደግሞ አባቴን ታውቃላችሁ አለ። ለምን? በመለኮት አንድ ስለሆኑ። እንዴት? ቁርአኑ ምን ይላል? ሱራ 43 ቁጥር 81ን ክፈትልኝ። Okay፣ ለአራማን ወንድ ልጅ ቢኖረው ኖሮ መጀመሪያ ሰጋጆች እንሆናለን በላቸው። ቁርአኑ ገብቶታል የተወሰነ concept ኡ ምን የአምላክ ልጅ አምላክ ነውና፣ ስለዚህ ምንድን ነው ከተገዦቹ እንሆናለን። ስለዚህ ኢየሱስ ምን አለ?
ይኸውልህ ስለ መብራራት ተውና ይሄን አንቀጽ አንብብልኝ አልኩህ።
አብን ብታውቁ እኔን ባወቃችሁ አለ። ቆይ፣ እኔም ብታውቁ አብን ታውቃላችሁ አለ።
ለምን Bible ነው አልኩህ እኔ።
ቆይ ቆይ አዳምጥ።
ቆይ አዳምጥ፣ ቆይ አዳምጥ። እሱን አምላክ ብላችሁ እኔም መቃወም የለባችሁም እያላቸው ነው።
በጣም እውቀታም ነው። እውቀት አለህ በጣም።
ቆይ ቆይ አዳምጥ።
ሰውን duet አድርጎ ለራሱ ሀሳብ ማውራት እውቀት አሁን አዋቂ ነህ አንተ።
ቁርአኑን በተመሳሳይ ምን ይላል? Please አዳምጥ፣ አዳምጥ። እኔን የጠየቅከው አይደል እንዴ? ይህን ክፍል አንብበታለሁ ስትለኝ እኮ ቆይ አዳምጥ።
እ?
ገና እኮ ገና አምስተኛ ላይ ስድስተኛ ገና እኮ ነን። በሙሉ አፈርስብሃለሁ አልኩህ። ሙሉ እኔ በጠቀስከው በሙሉ እስልምና ማፍረስ እችላለሁ። Anyways፣ ስለዚህ አብን ብታውቁ እኔን ታውቃላችሁ ሲል አብ መለኮት እንደሆነ፣ ሕይወት እንደሚሰጥ፣ ፈጣሪ እንደሆነ እሱን ካወቃችሁ እኔንም እንደዛው ተቀበሉኝ ነው። እኔም እንደዛው ነኝ አለ። ቁርአኑን በተመሳሳይ አላህ ልጅ ካለው፣ ለአራማን ልጅ ካለው ምንድን ነው? እሱም መለኮት ነውና ትገዛዋለህ፣ ትሰግድለታለህ እያለ ነው። ስለዚህ ኢየሱስ ምን እያለ ነው? እኔ እና አብ አንድ ነን። አስቀድሞ በዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 30 ላይ እንዳለው አብን ካወቃችሁ እኔን ታውቃላችሁ እያለ ነው። እሺ ቀጥል። ምን ውስጥ ገባ? እሺ፣ ፊልጵስዩስ ምን ብሎ ይጠይቀዋል ጌታን? ከዛ ጌታ ሆይ አብን አሳየንና ይበቃናል አለው። አብን አሳየንና ይበቃናል። ኢየሱስም አለው አንተ ፊልጵስዩስ ሆይ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትለኛለህ? I think እንደዛ ብሎ ይለዋል ማለት ነው። So አሁንም የፊልጵስዩስ ጥያቄ፣ ፊልጶስ ጥያቄው ምንድን ነው?
እዚህ ጋር
እሱ ቆይ ልመልስልህ ነዋ። ጥያቄው ምንድን ነው? አብን አሳየን።
አብን አሳየን አለ።
ኢየሱስ ደግሞ ምን አለ? አንተ ፊልጶስ ሆይ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? አታውቀኝምንም? እኔን ያየ፣ ልብ በል፣ እኔን ያየ አብን አይቷል። ሙሐመድ እንደዛ ማለት ይችላል? ሙሐመድን ዑመር ተነስቶ አላህን አሳየኝ ሲለው እኔን ያየ አላህን አይቷል ማለት ይችላል?
ይሄን ትርጉሙ ግን ገብቶልሃል?
እኔን ያየ አላህን አይቷል ማለት ይችላል ወይ?
አንተ ትርጉሙ ገብቶልሃል? እስኪ በጥሬ አታስብ። እስኪ አንተ
እንዲገባልኝ ጥያቄ ጥያቄ ጠየቅኩ። ቆይ ዲናር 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 ዲናር፣ ሙሐመድ እንደዛ ማለት ይችላል ወይ?
ምን ማለቱ እንደሆነ ገብቶልሃል? እስኪ አንተ እስኪ አብስሌ አስበው።
እኔን ያየ አላህን አይቷል ማለት ይችላል?
አይ፣ እሱ እኔን ያለ እሱ አላህ ቢሆን እሱ አይደል እሱ አይችልም። ሲጀመር አላህ አይደለማ። እሱ አላህ ራሱ ቢሆን ኑሮ አላህ እኔ ነኝ ቢል ነበር።
Thank you. ቆይ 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 ዲናር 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 ዲናር
ይሄ ደግሞ እኔን ያለ አላህን አየ አለ እንጂ እኔ ነኝ አላለማ። አላህ ቢሆን ኑሮ እኔ ነኝ ይል ነበር። እንደዚህ ቢል ኑሮ እሱ አላህ ነው እንላለን።
ዲናር
አዳምጠኝ አንተም አዳምጠኝ አንተም አዳምጥ።
ዲናር ዲናር እሺ አዳምጣለሁ። ጎበዝ ጎበዝ፣ ወድጄዋለሁ ወድጄዋለሁ። አሁን ያልከውን ድገመው እስቲ።
ይኸውልህ ይኸውልህ
ቆይ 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 please እድል እንሰጥህ።
ይኸውልህ ምን አለ መሰለህ? እኔን ያየ አብን አየ አለ አይደለም? ለራሱ አምላክ ቢሆን ኑሮ እኔ ነኝ ያየክኝ አይደለክም ቢል ኑሮ ትክክለኛ እሱ ራሱ ይሁን ነበረ። ይሄ ግን እኔ ያየ አብን አየ። ምክንያቱም የላከኝ አብ ስለሆነ መልእክቱን ስላመጣሁት መልእክቱ እኔ ጋ ነው አለ። እንደዚህ እኔ ራሱ አብን ማየት ስለማይችል እንደዚህ ብሏል። እኔን ያየ አብን አየ ማለት ይሄ ነው እንጂ እስኪ አገናዝበው እስኪ አንተ ራስህ ምን ማለቱ ነው? እኔ ነኝ ቢል ኑሮ ምን ልትል ነበር?
ዲናር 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 ዲናር፣ እኔም እኮ እኔ ነኝ ብሏል አላልኩም።
እኔ ነኝ አላለም። እኔን ያየ አብን አየ ለማለቱ ይሄን
አዳምጥ። ሙሐመድ ሙሐመድን ቢጠይቁት አላህን አሳየን ቢሉት እኔን ያየ አላህን አይቷል ማለት ይችላል ሙሐመድ?
አዎ። ሲጀመር እንደዚህ አይነት ሞኝነት የለውም ሰው። ይሄን ራሱ ያለው ምን ስለሆነ ነው?
ዲናር ዲናር ቆይ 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 የጠየኩህን ብቻ ቆይ ቆይ የጠየኩህን ብቻ መልስ።
ድሮ የማሰብ
ሲጠየቅ ሙሐመድ አላህን አሳየን ቢሉት እኔን ያየ አላህን አይቷል ማለት ይችላል ወይ? ይህንን ብቻ መልስልኝ። ይችላል አይችልም?
የአላህ ምን እንደሆነ ስላልረዳ ነው ያ ራሱ እንደዚህ ብሎ የጠየቀና ኢየሱስ በዚህ መለሰው።
አልጠየኩህም አልጠየኩህም አልጠየኩህም። እንደዛ ማለት ይችላል ወይ ሙሐመድ?
ይሄ ደግሞ እኛ ደግሞ እና እሺ፣ እነ ዑመር ደግሞ ተረዷ ምን እንደ
አልጠየኩም፣ አልጠየኩም። ሳይረዱ የሚጠይቁት ሙሐመድን ቆይ አዳምጥ፣ አዳምጥ።
እንደዚህ አይነት ጥያቄ ታደርገኛለህ
ማለት ይችላል ወይ?
ቆይ የእሱ
ማለት ይችላል ወይ ሙሐመድ?
እየመለስኩልህ ነው። አይ መልስልሃለሁ። Duet አታደርገኝ፣ መልሳለሁ። Duet አታርጋ።
Mute አላደረኩም። አዳምጥ። እሺ አዳምጥ።
አይ መልሳለሁ።
ዲናር አትጩህ።
አዳምጠኝ። አይ መጀመሪያ ይሄንን ስጠይቅ ይሄን ሁሉ
አዳምጥ። እሺ። አዳምጥ። ሌላ መጀመሪያ መጨረሻ አትበል። የጠየቅኩህን ብቻ አንተን ለምሳሌ
አየህ እጠይቃለሁ። እኔ ሮቦት አይደለሁም።
ሙሐመድን
ቀጥታ የጠየቀኝ የሚመልሰው ያንም ጠቅሼ አንድ ላይ ነው የሚመልስልህ። መጀመሪያ እንደዚህ ሲል ምን አለ ለሱ? ይሄን ሁሉ ከኔ ጋር ኑሬክ እንደዚህ አይነት ጥያቄ ትጠይቀኛለህ አለ። ይሄ ማለቱ ምን ይገልጻል? አላህ በአይን ማየት እንደማይቻል በእናንተ Bible ራሱ ሙሴ እኔ አንተን ማየት ፈልጋለሁ ሲል ምን እንደሆነ Bible ላይ ራሱ አለ።
ጥሩ።
እናም እሱ ይሄንን ለማለት ፈልጎ እኔን ጋ እየኖርክ ይሄን ሁሉ እኔ ጋር
ዲናር ዲናር አይ አዳምጥ። በመጀመሪያ ደረጃ በአይን አይታይም የሚለው አላህ ነው አይታየው ወይንስ የኛ? እሱ ሌላ ጉዳይ ነው። ምክንያቱም በቂጣ አይደለም በቂያ ማለታ በአይንህ ነው የምታየው። አላቅህም ብለህ የምክደው በአይንህ አይተኸው ይመስለኛል። መቼም በጠፍርህ አይደለም። Anyways እዚህ ላይ focus አድርግና ቅድም መልሰህልናል።
እሱ ነገ ነው።
ቅድም
ዛሬ ማየት አትችልም። ነገ ራሱ አላህ ከፈቀደልህ ገነት
ቆይ
እሺ ዲናር እንደዚህ ብለሃል አይደለ?
ከገባ ራሱ
ቆይ ልንገርህ፣ እንዲህ ብለሃል አይደለ? እኔን ያየ አብን አየ ማለት ይችላል። ግን እሱ እኔና እሱ አንድ ነን ቢል ኖሮ ነበር ፈጣሪ የሚባለው ብለሃል አይደለ?
አንድ ነን አይደለም፣ አንድ ነን አይደለም። እኔና እሱ ማለት ሲጀመር የሁለት ነገር ሁለት መሆኑን ነው የሚያሳየው። ይኸው እዚህ ጋር እኔን ያየ አብን አየ ማለት ትቶ እኔ ነኝ ብሎ ራሱን ቢገልጽ ኑሮ እዛ ጋር እንቀበል ነበረ።
ዲናር እኛ አንድ ነው መቻለን ዲናር ዲናር
ጥሩ።
ግን እንደዚህ አላለም።
Mic ያዝ፣ በቃ mic ያዝ። ሲጀመር እኛ አንድ ነው ብለን አናምንም። አብ ማለት ኢየሱስ ነው ብለን አናምንም። So አንድ ነው ብለን አናምንም። አንድ ነው ማን አለ? እኔ መች ወጣኝ? ቅድም ምን ብሎ መልሶልናል? አላህ እንደዛ ሙሐመድ እንደዛ ማለት ይችላል ወይ ባልኩት ሰዓት ላይ ካስታወሳችሁ ምን ብሏል? አይችልም። ማይችልበት ምክንያት አለን ሙሐመድ አላህን ስላልሆነ፣ ፈጣሪ ስላልሆነ እኔን ያየ አላህን አይቷል ማለት አይችልም ማለት። So የተወሰነ ነገር ገብቶታል ማለት ነው። ፍጡር እኔን አይቶ ቆይ እሺ እንደዚህ ብለሃል አላልኩም? ዋሸሁኝ?
ማይ እዛ ተከታዮቹ ያውቃሉ፣ ይገናዘባሉ። እነሱ ራሱ ይመሰክራሉ፣ ይገባቸዋል። ለነሱ ዝም ብሎ ማምታታት እንደሆነ ይገባቸዋል ለነሱ።
መልካም እሺ፣ መልካም እሺ፣ ያዝ mic ን።
ይመዝኑ።
አሁን mic ን ያዝ። እሺ mute አድርግና አዳምጥ። አሁንም በዚሁ ጥቅስ ደግሞ አሁንም መልሼ ላፍርስብህ። ስለዚህ ይህንን ኢየሱስ ተናግረዋል ብሎ አሁንም ሲያምንልን ምን እያለን ነው ማለት ነው? ኢየሱስ እኔን ያየ አብን አይተዋል ካለን so አብ አባት እንደመሆኑ ቅድም ባልኳቸው argument መሰረት አላህ አባት ስለማይሆን ውድቅ ይሆናል። ቁርአን አስተምሮና የሙሐመድ አስተምሮ ሐሰተኛ ይሆናል። ኢየሱስ ደግሞ ውሸተኛ እንዳልሆነ ቁርአኑ በግልጽ ስለሚመሰክር ማለት ነው።
ማነው እንደዚህ ያለክ?
አይ ያዝ mic mic ያዝ።
ማነው እንደዚህ ያለክ? እስኪ ሀሳብን አታውራ። እስኪ አንተ እውነት ተናገር። እስኪ ለመኖር ብለህ ሀሳብን ብቻ አታውራ። እስኪ
አሁን ላስወጣ ነው ላስወጣ ነው።
ይኸውልህ ትክክለኛ አስተምሮ ከሆነ ትክክለኛ Bible አስተምር።
Mic ያዝ፣ mic ያዝ፣ mic ኧረ እባክህ mic ያዝ በቃ። ያንተን ጩኸት እኔ ሰለቸኝ። ስለዚህ ቁጥር 7 ላይ ደግሞ እንደዚህ ይላል። ቁጥር 8 I think 10 okay። እኔ በአብ እንዳለሁ አብም በእኔ እንዳለ አታምንምን ብሎ ተናገረ። ሙሐመድ እንደዛ ማለት ይችላል? ወንድማችን እኔ በአላህ እንዳለሁ አላህም በእኔ አለ ብሎ መናገር ይችላል?
እሱ ደግሞ እናንተም በእኔ አላችሁ ብሏል።
ይበላ ቆይ ቆይ
ለሐዋርያቶቹም ለእናንተ በእኔ አላችሁ እንደዚህም ብሏል።
ቆይ
እና እናንተ እሺ እነሱም አምላክ ነው፣ እነሱም በሱ ያሉት አምላክ ነው።
ሙሐመድ እንደዛ ማለት ይችላል ወይ?
ይሄ ማለት በመንፈሳዊ እንጂ
ቆይ አዳም ሙሐመድ በእኔ ቆይ አዳምጥ። አንደኛ መረጃ ታመጣለህ፣ ሁለተኛ ደግሞ አሁን ላልከው ሙሐመድ እኔ በአላህ አለሁ አላህም በእኔ አለ ማለት ይችላል? እሰማለሁ።
ትሰማለህ? Mute ነህ ዲናር።
ማው ነኝ።
መልስለት።
እንደዛ ማለት ይችላል ወይ? ይችላል ካልከኝ አንድ የቁርአን ክፍል አሳየኝ።
ምን?
ምን ይለኛል?
እኔና አብ አንድ ማለት ሙሐመድ እንደዚህ ይላል ማለት ነው። አ? እንደዚህ አይነት
ነቢዩ መሐመድ በዚህ ቦታ በክርስቶስ ቦታ ሆኖ ልክ እንደዚህ እኔ በአላህ ውስጥ እንዳለው ብሎ ማለት ይችላል ወይ?
እስኪ አንብበው፣ ጥርሱን አንብብና ጭረሰው።
እሺ፣ እኔ በአብ እንዳለው አብም በእኔ እንዳለ አታምንምን አለ ክርስቶስ። ስለዚህ አሁን መሐመድ አዳምጥ፣ ቆይ እንዲህ ማለት ይችላል?
አይ ከዛ ቀጥሎ ምን አለ? ቀጥሎስ ምን አለ?
ጥያቄ ጠየቀ።
አይደለም
እሺ።
ጭረስልኛ ይችን እንትኗን።
እሺ። እኔ የምነግራችሁን ቃል ከራሴ አልናገርም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል አለ። ስለዚህ መሐመድ
እና እሱ ለራሱ ምንም ነገር አላወራም አለ። እሺ ምን ቀረ?
ቆይ ይሄን እንደዚህ ማለት ይችላል ወይ? መሐመድ አላህ በእኔ ውስጥ እንዳለ ማለት ይችላል?
ነገሩ ተያይዞ ነው አለው፣ አንድ ላይ ነው።
ይሄ በቃ ሙድያ
ተያይዞ ነው አለ። አንቀጹ ተያይዞ ነው አለ፣ አይገናጠልም።
ኩ መልስልና እንደዛ ማለት ይችላል ወይ መሐመድ?
ማን አለ?
እና ብሏል። እሱም እኔ ከራሴ አላወራም ብሏል። ስንት ጊዜ Bible ራሱ ከራሴ አላወራም ብሏል።
እዚህ ጋር የሚለውን አንብቦ እስኪ፣ አንብቦ እስኪ። ይነበባል? ይነበባል? ይሄ
ይላል።
አንብቦ እስኪ።
ከራሱ አያወራም እሱም።
ምንድን ነው የሚለው ይሄ?
ከራሱ አያወራም እሱም።
ኧረ ይሄ ምንድን ነው የሚለው?
እኔ በአብ እንዳለው ይሄም አብም በእኔ እንዳለው አታምንም?
አለ አይደለ?
ይሄ በመልእክቱ ነው ገብቶል። በመልእክቱ ነው እንጂ በሰውነት ወይም በእንትን ነገር አይደለም።
ይሄ ሙድ እያዘ ነው እኮ።
በመልእክቱ ነው ገብቶል።
ገብቶለታል። በመልእክቱ የሚለው የቱ ጋር ነበረ? እሺ በመልእክቱ ታምናለህ?
እና አይ በመልእክቱ አዋ መልእክቱ አዋ መልእክቱ ከዛ አይደለም።
በመልእክቱ ታምናለህ? ስለዚህ ከመልእክቱ አንዱ ምን ነበረ? ቆይ ዲናር፣ ከመልእክቱ አንዱ ቁጥር 6 ላይ ምን የሚል ነበረ? ምንድን ነበር? ከመልእክቱ አንዱ እሱ ህይወት እንደሆነ
እኔ መንገድም መንገድም አለ። አዎ እሱ እውነትም መንገድ ነው።
መንገድ እንደሆነ እውነት እንደሆነ
ትክክል ነው። እዚህ ጋርም የአንተ ሀሳብ ትክክል ነው። መንገድ ነው፣ ይቀበላለሁ። ይህንንም እሱ መንገድ ነው እንጂ አደራሻው አይደለም።
ሀቅ አልሀቅ ተብሎ የሚጠራው ማን ነው? እሱ እንደ እስልምና
ይኸውልህ እኔ መንገድ ነኝ አለ አይደለም።
አልሀቅ ተብሎ የሚጠራው ማን ነው?
እሱ እውነትም ወደ አላህ መውሰጃ መንገድ ነው።
ቆይ ዲናር፣ አልሀቅ ተብሎ የሚጠራው ማን ነው?
አንዱ ጌታ ነው አለ።
ስለዚህ ኢየሱስ ጌታ ነው። Thank you። አልሀቅ ነኝ ብሏል።
እንዴት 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 እንዴት
እኔ እውነት ነኝ። ይኸው እኔ እውነት ነኝ።
እውነትም ነኝ አለ። የሚያወራ እውነት ነው። እሱ የሰጠኝ እውነት ነው የሚያወራ ማለት ነው እንጂ
ስለዚህ ቆይ በእስልምና ውስጥ ደግሞ አልሐቅ ተብሎ የሚጠራው ወይንም እውነት ተብሎ የሚጠራው አንዱ ጌታ ብቻ ነው።
አታገናኝ። አንተ የማይገናኝ የማይነገር በውሸት አታገናኛ። የማይገናኝ ነገር አይገናኝም። የቱ ጋር ነው የሚገናኝ?
ማይከስ ራስ ታመንክ ወዲያ ትክዳለህ እንደ መልሰህ።
የአንተን ሀሳብ አታስተምረና። የአንተ ሀሳብ እኮ ነው። የአንተ ሀሳብ አገጣጥሜ የአንተ ሀሳብ ነው።
አልሐቅ ማን ነው? አልሐቅ የሚባለው ማን ነው?
እሱ በእኛ ቁርአን አልሐቅ አንዱ ፈጣሪ ነው። እሱ ደግሞ ከፈጣሪ
አንዱ ፈጣሪ ደግሞ ኢየሱስ እንደሆነ please፣ አንዱ ፈጣሪ ደግሞ ኢየሱስ እንደሆነ ራሱ እኔ አልሐቅ ነኝ ብሎ ተናገረ።
አልሐቅ ነው መልእክቱን እየሰጠ ያለው ለሱ።
ራሴ ነኝ አለ። አልሐቁ ነኝ አለ እኮ። እኔ ብሎ ነው ያለው።
እና እየተላከበት ነው።
እኔ ሰጠኝ አይደለም የሚለው፣ እኔ ይኸው እኔ አልሐቅ ነኝ፣ አልሐቅ ነኝ ይኸው።
እሱ አልሐቅ ነው፣ ሀቅ ነው። ስለ ተላኪ ሀቅ እያስተማረ ነው እሱ። ሲጀመር እሱ እኮ ሀቅ ነው።
አይልም። እኔ ነኝ የሚለው።
ሲጀመር እሱ ሀቅ ነው፣ ሀቅ ነው።
እኔ መልእክት አይደለም የሚለው።
ሲጀመር ሀቅ ነው። አዎ እና እውነትም መንገድም ነው።
ስለዚህ አልሐቅ ተብሎ የሚጠራው ማን ነው? እንደዛ ተብሎ የሚጠራው ማን ነው?
ግን መድረሻ ሀቅ ነው።
ከአንዱ ፈጣሪ ውጭ እንደዛ ተብሎ
ከሱ ነው ሀቅ የሚቀበለው።
ከአንዱ ፈጣሪ በቀር please፣ ከአንዱ ፈጣሪ በቀር አልሐቅ ተብሎ የሚጠራ አለ እንደ እስልምና? አልሐቅ ተብሎ የሚጠራው ማን ነው?
እንዴት?
አልሐቅ ተብሎ ሙሐመድ ይጠራል? ከአላህ ተጨምሮ ሙሐመድም አልሐቅ ተብሎ የሚጠራው 100ኛ ስም የሙሐመድ ነው።
ሳድቅ ማለት ምን ማለት ነው?
አልሐቅን መልስልኝ አሁን።
ሳዲቅ ማለት ምን ማለት ነው?
አልሐቅን መልስልኝ።
የእሱ ስም ነው። የሙሐመድ ስም እኮ ነው የጠየቅኩህ። አንተ እውቀት አለህ አይደለም? ሳዲቅ ማለት ምን ማለት ነው?
አልሐቅ ተብሎ የሚጠራው መልስልኝ። አንደኛ ሽርክ እንደሚሰራበት አውቃለሁኝ።
አንድ ነው። መልእክቱ አንድ ነው።
ሽርክ እንደሚሰራ አውቃለሁኝ። አልሐቅ ተብሎ የሚጠራው ማን ነው?
ማን ነው ሽርክ የሚሰራ? ይሄ ነው እውቀትክ። እስኪ ትክክለኛውን አስተምሮ አስተምር እስኪ አንተ።
እዚህ ጋር ተቀምጤ ሰውን አታታልል።
እና ምን okay
አሉ ቀጥለው እንትን አሁን
ተውሂድ አልአስማ ወል ሲፋትን ፍጡራን መጋራት ይችላሉ እያልከኝ ነው?
ምን አልክ?
የአላህን ሲፋቶች ፍጡራን መጋራት ይችላሉ እያልከኝ ነው። Thank you። ሙሐመድ የአላህን ሲፋት ይጋራል እያልከኝ ነው
የሀሳብን አውራ እስኪ ላዳምጥ።
ብለኸኛል። Thank you። ነግረኸኛል። ሙሐመድ የአላህን ሲፋቶች ተጋርቷል ብለኸኛል።
ማን ነው አለ?
ሙሐመድ ተውሂድ ውስጥ ገብቷል እያልከኝ ነው።
ማን ነው እንደዚህ አለ?
ሙሐመድን ታመልኩታላችሁ ስንል እኮ ወደን አይደለም፣ ወደን አይደለም፣ ታመልኩታላችሁ።
ሳቲድ ማን ነው ማን ነው ማን ነው የሚያመልከው?
ስለዚህ ሲፋቱን ለማንም አጋራ ብትልም መልሰህ አሁን ሲፋቱን አጋርቷል ለሙሐመድ እያልከኝ ነው።
ማምለክ ማለት መጀመሪያ ማምለክ ማምለክ ራሱ ምንድን ነው? እስኪ መጀመሪያ ማምለክ የሚባል ምንድን ነው? በምን መስፈርት ነው ማምለክ ማለት?
ማምለክ ማለት አንደኛ የአላህን ሲፋቶች ሰጥተኸው በመለኮታዊ ደረጃ አስቀመጥከው ማለት ነው።
በስሜት ምን ብዬ ምንድን ነው ሲፋቶቹ ምንድን ነው? ምን አልኩ?
ከአላህ ሲፋት ውስጥ አንዱ ስሞቹ ናቸው አይደለ?
ስዲቅ ማለት እውነተኛ ማለት ነው። ስዲቅ ደግሞ የሱ ስም ነው።
ሳዲቅ እሺ። ስለዚህ የአላህን
ስዲቅ ነው። ስዲቅ ማለት እውነተኛ የማይዋሽ ማለት ነው አይደል? የማይዋሽ ማለት ይኸውልህ፣ የማይዋሽ ማለት ነው። ይሄም መልሱን ስላገኘው ነው ወደዚህ ዙሪያ የምትመጣ። በጥላቻ አታውራ እስኪ አንተ ማስተማር ከሆነ አስተምሮትን ቀጥል እ
ወዴት ዞርኩኝ? ወዴትም አልዞርኩ እኮ። መሐመድ አምስት ስሞች አሉት። ከአምስት ስሞች ውስጥ ለምሳሌ ስዲቅ ነው የሚል አለ። እስኪ ያሳየኝ አዲሱ ላይ።
ስዲቅ ስዲቅ ይላል።
አዎ።
ስዲቅ አለ፣ ስዲቅ አለ።
የት አለ? የት አለ? ክፈተው። እሺ።
አምስቱ የቱ ነው? አምስቱ የቱ ነው?
ክፈተዋ። ሲዲቅ የሚለውን አሳየኝ።
ታሪኩን ላንሳልህ። ታሪኩ ከታሪክ ጋር ተያይዞ እንትን አለኝ። ስዲቅ ማለት ነው።
የምን ታሪክ ነው የምታነሳልኝ? የምን ታሪክ ነው የምታነሳልኝ? እኔ ስሞቹን ነው የጠየኩ። ካላህ ሲፋቶች አንዱ የሚጋራውን አሳየኝ አልኩህ እ?
Maaltu beektaa? Dhaggeeffadhu.
Maalan dhaggeeffadha?
Waggoota koyii dur gizeessa mana jira jechuudha.
Natti himi malee.
አዳምጠኛ። ይኸውልህ ድሮ ጊዜ ማለት ነው ካባ ተፈርሶ ነበረ።
እሺ፣ ተረት ተረት ሊነግረን ነው አባባ ተስፋዬ።
ከዛ ቁሬሾቹ ካባን ይኸውልህ ካባ እየሰሩ ያሉት አንድ ድንጋይ እኛ ነው የምናስቀምጠው፣ እኛ ነው የምናስቀምጠው ማለት ላይ ተጣሉ ቁሬሾቹ። ከዛ ተጣሉና በጎሳ ነው በዚህ መንገድ የሚገባ ነው፣ በዚህ መንገድ በዚህ በር የሚገባ ይወስንልን ማን እንደሚያስቀምጥ ብሎ ተስማሙና ተቀመጡ። ከዛ ነቢ ሙሐመድ መጡ ሰለላሁ ዐለይሂ ወሰለም። አዚ ሲዲቅ አሉ። ከዛ እውነተኛው መጣ አሉ። ከዛ ስሙ ሲዲቅ እሱም ተብሏል። እና ሲዲቅ ማለት ይሄም
ተረቴን መለሱ።
እኔ እውነት ነኝ ብሏል። እውነት ነው እሱ። ኢየሱስ አሁን እውነት ነው። ቀጥል አሁን
መረጃው ግን የለም አይደለ? እሱ ሲናገር ግን ቡሃሪ ላይ አንዴ ክፈትልን። ቡሃሪ 35 32ን ክፈትልን። ስሞቹ ማማን ብሎ እንደተናገረ የእኔ ስሞች ያላቸው ማማን ናቸው?
ማይ እኔ ያልኩ እኮ ሲዲቅ ያሉት ቁረይሾቹ አልኩ እኮ አሁንም።
ስሞቹን መሐመድ የነገረህን እስኪ እንንገር።
ምን ነው በሱ ሌላ ሰው ጠርቷል?
እኔ ያልነገርኩት ቆይ አዳምጥ Please አዳምጥ አዳምጥ።
አይደለም ስሞቹ
እሺ
ስሞቹ አዋጅ mute አታርገኝ።
ኧረ አዳምጥ አዳምጥ
እፎይ።
አዳምጥ። እሺ።
ስሞቹን አውቃለሁ። ስሞቹን አትንገረኝ።
Allah's Messenger said ዲናር፣ ኧረ ተው አዳምጥ። እኔ አደከምከኝ። በቃ ላስወጣ ነው።
ኧረ አታስወጣኝ።
Allah's Messenger said የአላህ መልእክተኛ እንደዚህ አለ፣ I have five names፣ አምስት ስሞች አሉኝ አለ።
ገና በጣም
I have five names፣ አምስት ስሞች አሉኝ። I am ሙሐመድ፣ እኔ ሙሐመድ ነኝ አለ። And አህመድ፣ አህመድም ነኝ አለ። I am አልመሂ through whom Allah will eliminate infidelity። አልመሂ ነኝ፣ አማኝ ያልሆኑትን ወይም ሙስሊም ያልሆኑትን የማጠፋ የምደመስስ ነኝ።
ደምሳሽ ማለት ነው። By the way አልመሂ ማለት ደምሳሽ ነኝ አለ። ጣቱን እንደዚህ አድርጎ የሚለው ከሱ ኮርጆ ነው ወይንስ ደምሳሽ ትንቢት ተነግሮለት ነው? ችን ይዞ ነው። Anyways እኔ ደምሳሽ ነኝ፣ infidel ኦችን የምደመስስ። I am አልሐሺር who will be the first to be resurrected፣ የመጀመሪያው የምነሳ አልሐሺር እባላለሁኝ አለ።
ይሄን ተውና እስኪ ወደ ሀሳቢ
በቂያማ ዕለት በመጀመሪያው የምነሳው ነኝ። The people being resurrected thereafter. I'm also Al-Aqib. There will be no prophet after me. አልአቂብም እባላለሁ። ትርጉሙ ከኔ በኋላ ነብይ የለም ማለት ነው። So ነብይህ ስሞች አሉኝ ያለው አምስት ናቸው። የአላህን ሲፋት ወስደ ለመሐመድ ሰጥተሃል፣ እናመሰግናለን። መሐመድም ከ99ኞቹ የአላህ ስሞች መካከል share እንደሚያደርግ ስለነገርከን ተባረክ።
እኔም ሲጀመር ይኸውልህ ይኸውልህ የኢሳም እኮ በኢሳ እውነተኛ ብሎ ተጠርቷል። እስኪ አውጣልኝ፣ እውነተኛ ብሎ ተጠርቷል። እኔም ታሪኩ ነው ነገርኩት። አንተ ማን ተንቀስ ነው ከኢሳ ያወጣከው? አንድ ነው ተቻችሏል። በቃ ሌላ ነገር አይደለም። የአምስት ነው ምንድን ነው መቀባጠር አያመጣም።
ምንድን ነው የተቻቻለው?
ይሄ እ የእሱም እውነት ነኝ አለ።
ምንድን ነው የተቻቻለው?
እሱ ለራሱ ነው፣ ራሱን ነው የመሰከረ ለራሱ። ይሄ ደግሞ ሰው ነው የመሰከረለት። ሀዚ ስዲቅ በቃ ይሄ እውነተኛ መጣ አሉት። በቃ ስዲቅ ተባለ ስሙ። ስለዚህ አንድ ቦታ ነው ተጠሩት ሁለቱም እ
እብድም ብለውታል እኮ። ዲናር እብዱ መጣም ብለዋል።
አቤት።
ስለዚህ ሰዎች ያሉትን ተተቀበልክ፣ እብዱም መጣ ብለውታል። ስለዚህ ትቀበላለህ?
ማን ነው እንደዚህ ያለው? እንዳንተ አይነት ሰው ነው።
መሐመድን ነው።
አንድ ነው። አይ ማን ነው እንደዚህ ያለ?
እብድ መጣ አላሉትም እንዴ?
ለማን?
መሐመድን።
እነሱም እኮ ሲጀመር እነሱም ተቃራኒ ስለሆኑ ሊሉ ይችላሉ። ልክ እንዳንተ ነው። አንተ ካልክ ያስገርም አይገርመኝም። አንተ ካልክ ለምሳሌ ልክ እንዳንተ አይነት ሰዎች ነው እስካመኑ ሳላምኑ ነው እንደዚህ ያሉት። አንተ እንደዚህ ካልክ ስንት ነገር እያልክ ነው። አንተ በአንተ መናደድ የለብንም።
እሺ።
በእነሱም አንድ ነው እንደዚህ።
ዲናር ዲናር። ስለዚህ ሰዎች ያሉትን እዛ እኮ እንደ ስም ስታወጣው ነው፣ ስትጠቀመው ነው። Anyways ሙሐመድ ኢሳ ሴጣን ነክቶታል እንዴ?
ምን?
ኢሳን ሴጣን ነክቶታል?
አሁን አይደለም፣ እሱን ተውና እስኪ ወደ Bible ኡ እስኪ እኔ Bible ኡ ነው የፈለኩት።
ኢሳን ሴጣን ነክቶታል? ኢሳን ሴጣን ነክቶታል?
ማንን? ማንን?
ኢሳን።
ኧረ ተፈተነ እንጂ እሱ ተፈተነ እንጂ እሱ።
ኢሳን። በማ?
በሰይጣን ነዋ። ስንት ቀን ነው?
ስለዚህ ቁርአን ተሳስቷል ማለት ነው።
Bible ነው ነገርኩ። እኔ የእናንተ Bible ነው ነገርኩ።
እኔ ኢሳን ነው ያልኩ። ኢሳ።
ኢሳ ነው አንተ ያልኩት። እኔም ምን ነው ተራራ ላይ ይዞ አልወጡም አጋንንቶች?
ኢሳን ሴጣን ነክቶታል ወይ?
በለው ይሄን ድንጋይ ወደ ምን ቀይሩ ምናምን ያሉት ማን ነው? እሱ ከ Bible ላይ ነው እንጂ እኔ ቁርአን ሲጀመር
Okay፣ አንዴ ቁርአንን አታውቀውም፣ ሐዲስን አታውቀውም። አንዴ ሐዲስ ክፈትልን 3286 ቡኻሪ።
እባክህ ያን ጭረስልን፣ ወደ ሌላ ተውና አንተ እስኪ እውነት ከሆነ በቀጥታ ሂድ ብንሄድ ይሻላል።
መረጃ ስጠንም ዝም ብለህ አደነቆርከን።
መንገድ መንገድ ጎራ ጎራ ማለት እሳት እያቃጠልን ነው።
ቀጥተኛውን መንገድ እኮ አሳየው ወንድሜ። እሺ፣ ቀጥተኛውን መንገድ ቅድም አሳየው ኢየሱስ እንደሆነ በሱ መሄድ አለብን።
እና ቀጥተኛው Bible ኡን እስኪ ምን ይላል?
ኧረ አዳምጥ ቆይ።
ለምሳሌ
አዳምጥ። እንደዚህ ይላል። ጥያቄን አዳምጥ እሺ። The prophet said፣ ነቢዩ እንደዚህ አለ፣ when any human being is born።
የሚጠቅመኝ አይደለም።
ኧረ አዳምጥ እባክህ፣ ላወርድ ነው በቃ።
ከምታምነው ነው አልኩት እኔ brother።
አዳምጥ።
በዚህ አታምንም፣ በዚህ አታምንም።
አዳምጥ ቆይ። አዳምጥ ቆይ፣ አዳምጥ አዳምጥ ቆይ።
ሮቦት አይደለሁም ሲጀመር።
When any እሺ ከታች በቃ በቃ።
በዚህም አታምንም። ተው አታወርደኝ።
እንዴት ላምን እችላለሁ? የአጋንንታዊ አስተምሮ እኮ ነው። በአጋንንታዊ አስተምሮ እንዴት አምናለሁኝ? እንደማላምን አውቄ አይደል የምጠይቅህ።